ሰላም ሰላም ውድ ተመልካቾቻችን፣ ዛሬ እንደተለመደው አዲስና አስተማሪ ታሪክ ይዤላችሁ መጥቻለሁ። ከታሪኩ በፊት ግን ለሰው ምን ያህል መሬት የሚበቃው ይመስላችኋል? 10፣ 20፣ 30 ሺህ፣ 40 ሺህ ምን ያህል መሬት የሚበቃው ይመስላችኋል? አሁን ወደ ታሪኩ እንመለስ። በአንድ ሀገር ውስጥ አንድ ንጉስ ነበር። ታዲያ በዛ አካባቢ ውስጥ ሽፍቶች በጣም ያስቸግሩታል። ጭራሽ ብሎ ብሎ ደግሞ ሽፍቶቹ አንድ ከተማን ይቆጣጠራሉ። በጣም አስቸጋሪ ናቸው። የሰሩት ምሽግም እጅግ በጣም አስፈሪና ሰዎች ሊገቡ የማይችሉበት ቦታ ነው። ታዲያ ይህ ንጉስ ጨነቀው፣ ጠበበው። ታዲያ አንድ ዘዴ ዘየደ። ለሁሉም ሰው አዋጅ አወጀ። እነዚህን ሰዎች ተከላክሎ ወይንም ደግሞ ከቦታው የሚያስወጣልኝ ሰው በሕይወቱ ዘመን የማያውቀውን ሽልማት እሸልማለሁ ብሎ ቃል ገባ። ታዲያ ከሱ መኮንኖች መካከል ወይንም ከወታደሮች አለቆች መካከል ይህን ዜና ይሰማል። ታዲያ የጥበቃ ኃላፊ የነበረው ይህ መኮንን ወዲያው ለውጊያ ይሄዳል። ከዛም በኋላ በብዙ መከራና በብዙ ስቃይ እነዚያን ሰዎች ያሸንፋል። የሞተው ሞቶ የቀረው በሙሉ ደግሞ ወደዛ ከተማ ይገባል። በዚህ ሰዓት ንጉሱ እጅግ በጣም ይደሰትና ያንን መኮንን ያስጠራዋል። መኮንኑም እጅግ በጣም ተደስቶ ምን ያህል ሽልማት ወይም ደግሞ ምን እንደሚሸልመው በጣም ጓጉቶ ወደ ንጉሱ ይሄዳል። ወደ ንጉሱም ሲሄድ ንጉሱ አንድ ያልተለመደ ቃል ይገባለታል። ዛሬ እነዚህን ሰዎች በማሸነፍ አንድ ቃል እገባልሃለሁ ይለዋል። ይህም ቃል ኪዳን ምንድነው? በህይወቱ ወይንም ደግሞ ለዛች ቀን ብቻ ቀኑን ሙሉ በእግሩ የሄደበትን መሬት በሙሉ ለሱ እንደሚሰጠው ቃል ይገባለታል። ያምም መኮንን በጣም ይገረማል። ከዛ በኋላ በንጋቶ እስኪደርስ ድረስ እጅግ በጣም ይጨንቀዋል። ልክ ቀኑ ደረሰና ይህም ወታደር በጠዋት ተነስቶ ያንን መሬት ማስለካት ይጀምራል። ከዛም ቀኑን ሙሉ ያ ሰውዬ መራመድ ይጀምራል። እነዛም ሰዎች በፈረስ እየተከተሉ የሄደበትን መሬት በሙሉ ይለካሉ። ምሳ ሰዓት ሲደርስ ሊቆም ሲል በቃ አሁን እዚህ ጋር ነው የምንለካው ሲሉት አረ አልደከመኝም ብሎ ምሳውንም ሳይበላ ይሄዳል። ከዛም እየሄደ ይመሻል። ምሽትም ሆኖ ግን እራት መብላት አልፈለገም። ያ ሰው እጅግ በጣም ይሄዳል ይሄዳል ይሄዳል፣ እነሱም ይከተሉታል በፈረስ። ሄዶ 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 እጅግ በጣም ደከመው። ደክሞትም ተዝለፍልፎ ወደቀ። አሃ ይቺ ቦታ ናት በቃ ብለው መሬት ለኪዎቹ ሊለኩ ሲል አይ አልበቃም ቆይ ብሎ መሄድ ድጋሚ በእግሩ መንፏቀቅ ጀመረ። አሁንም ይሄዳል፣ አሁንም ይሄዳል፣ አሁንም ይሄዳል። በድንገት ግን ያልታሰበ ነገር ገጠመው። ልቡ ቀጥ ብላ ያ ሰው ሞተ። እነዛም ሰዎች እጅግ በጣም ተደናገጡ። ተመልሰው ወደ ንጉሱ ሄዱ። ቀኑን ሙሉ ሲሄድ ሲራመድ ምንም ምግብ ሳይበላ ይህ ሰው በድንገተኛ ሞት በልብ ህመም ሞተ ብለው ይነግሩታል። ከዛም ንጉሱ ምን ቢደረግ ይሻላል ብሎ ይጠይቃቸዋል። እነርሱም በቃ ይህን ሰውዬ እስከዛሬ የተራመደውን በሙሉ ለሱ እንስጣው ብለው ለዚህ ንጉስ አማካሪዎቹ ይነግሩታል። ንጉሱ ግን በዚህ አልተስማማ። ይህ ሰው ሞቷል፣ ይህ ሁላ መሬት ለዚህ ሰው ምን ያደርጋል? በሉ እንግዲህ ያ እርሱ ያረፈበት የሞተውን ቦታ ብቻ ለዚህ ሰው ስጡ ብሎ ንጉሱ ለነዛ ሰዎች ይነግራል። እንደ ጀግናም ተከብሮ በዛ ቦታ ላይ መቃብር ይሰራለት ተብሎ ይነገራል። ንጉሱም በማዘን ለሰው ግን ምን ያህል መሬት ይበቃዋል ብሎ ተናገረ ይባላል። ከዛም በኋላ መቃብሩ ላይ አንድ ጽሑፍ ተጻፈ። ለሰው የሚበቃው ቦታ ይህ ነው ይላል። ታዲያ ከዚህ ታሪክ ምን እንማራለን ካላችሁ የፈለገ በህይወታችን ብንኖር ሀብት ንብረት ቢኖረን የሚኖረን መሬት በእኛ ቁመት ብቻ ለሚሆን ብቻ ነው። ታዲያ ለምን እንዋጋለን? ለምንስ ክፋት እናደርጋለን? ታሪኩን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ሰላም እግዚአብሔር ከእናንተ ጋር ይሁን።